ዛሬ የዕለቱን ዜና ዘና ብለው ይመለከቱ ዘንድ በቀን ከሌት ሚዲያና ስቱዲዮ ተዘጋጅቶ በኢቲቪ መዝናኛ ከምሽቱ 4 ሰዓት ላይ እንዲሁም ቀን ከሌት ኮሜዲ በተሰኘው የዩቲዩብ ቻናላችን የሚቀርብላችሁ ቀን ከሌት ኮሜዲ talk show ከፍቅር አለማየሁ ጋር ጀምሯል።
ሰላም፣ እንዴት ናችሁ? የዕለቱን የተመራረጡ ዜናዎች በቀልድ እያዋዛን ቆይታ የምናደርግበት ቀን ከሌት ዕለታዊ ኮሜዲ talk show እንደተለመደው ሰዓቱን ጠብቆ ከተፍ ብሏል። ዜናን ዘና ብለን የምንመለከት ይሆናል። አብራችሁን ቆዩ። በአዲስ አበባ ከተማ ዳቦ ከግራም በታች ሲሸጡ የተገኙ 260 ዳቦ ቤቶች ላይ እርምጃ ተወሰደ። አሁን ላይ የሚሸጡት ዳቦዎች ትንንሽ ከመሆናቸው የተነሳ እኮ አኝከን ሳይሆን እንደ ከረሜላ አሟምተን ነው የምንጨርሳቸው። ከዚህ በላይ ደግሞ አሳንሰውት ወደፊት እንደ ክትባት በጠብታ መልክ ሳንወስደው አንቀርም መቼም። በንክሻ ክብልል የሚል ዳቦ እየሸጡልን እኛም ግራሙ መቀነሱ ታውቆናል እኮ። ከአንድ እንደው ከጉርሻ ካነሰ ዳቦ ላይ መቀነስ ግን እንደው ግፍ አይሆንባችሁም? የናዚን መፈክር ያሰሙት የጀርመኑ ቀኝ ዘመም ፖለቲከኛ ተቀጡ። ናዚ በፊት ሰዎችን ሲቀጣ በእሳት ማቃጠል የመሳሰሉትን ቅጣቶች ይቀጣ ስለነበረ ይሄ ግለሰብም ያው ቅጣቱ በእስራት ከሆነ ምኑን ተቀጣው ሊል ስለሚችል አስቡበት። የተዳፈነ እሳት መቆስቆስ ግን ለምን አስፈለገ? በኋላ የነካካችሁት እስራኤል ሐማስን ትታ ወደ ጀርመን ፊቷን እንዳታዞር። Heil Hitler ከሚሉት ግን እንደው Hell to Hitler ቢሉት በቅጣቱ ፋንታ ሽልማት ይጠብቃቸው ነበረ። ዛምቢያ የአሜሪካ ዶላር ጥቅም ላይ እንዳይውል ልትከለክል ነው። እንዲህ ነው ቆራጥ መሆን። በዚህ ዘመን ራሷን ከቅኝ ግዛት ያወጣች አፍሪካ ሀገር ብለናታል። የፑቲንን ሀሳብ የሚደግፍ ተግባር ስለሆነ ዛምቢያ በቅርቡ ቮድካ በቮድካ እንደምትሆን ምንም ጥርጥር የለውም። በአሞሌ ጨው ለመገበያየት ምን አስቸኮላችሁ ግን? ቆይ፣ የአሜሪካ ማዕቀብ ከማስፈራራት ያለፈ የሚያመጣው ጉዳት እንደሌለ ሰምታ ሊሆን ይችላል። እንግዲህ ልቦ ያበጠው በኢኮኖሚ ለፈረጠሙት እንደሆነ ንገሯት። እኛም በእርግጥ ያው በዶላር መጠቀም አቁመናል። ያው officially ባናወጣውም ዶላር ከየት ይመጣል? የሐማስ መሪ የት እንዳሉ የሚያውቁት ሁለት ወይንም ሶስት ሰዎች ብቻ መሆናቸው ተነገረ። የኮካኮላ ቀመር ራሱ እንደ ሐማስ መሪ አልተደበቀም። እነሱም እንግዲህ ቤተሰቦቻቸው ሳይሆኑ አይቀሩም። እንደ ጋዳፊ ዋሻ ውስጥ ሆነው ይሆናል እንግዲህ ውጥንቅጡን የሚከታተሉት። እነዚህ ሁለት ሶስት ሰዎች ድንገት ቢሰዉ እኚህ ሰውዬ በዚያው ደብዛቸው ጠፋ ማለት እኮ ነው። በማላዊና ታንዛኒያ በእስር ላይ የነበሩ ከ500 በላይ ዜጎች ወደ ኢትዮጵያ ተመለሱ። አንዳንዶቹ የመጡበት አውሮፕላን ሳይመለስ እንደገና መሰደዳቸውም አይቀርም። በተደጋጋሚ የተሰደዱትን መቼም እስር ቤቱን እንደ ቤታቸው ስለሚያውቁት እስር ቤት ገቡ ከማለት ይልቅ ቤታቸው ገቡ ማለት ይቀላል። እንግዲህ በስደት ጉዳይ ላይ ቲክቶኩን ዩቲዩቡንም ሞክሩት። ከ500 አንድ እስሩ ይሳካለትም ይሆናል። የተሰደዱትን ከማምጣት እንግዲህ ሲሄዱ ህጋዊ እንዲሆኑ ብናመቻችላቸው አይቀልም ግን። አሜሪካ በጋዛ ላይ የምትከተለውን ፖሊሲ በመቃወም 12 የባይደን አስተዳደር ባለስልጣናት ስራቸውን ለቀቁ። ባይደን ተንተባትበውም ቢሆን አሁንስ ተስፋዬ ማን ነው የሚል ጥያቄ ግን መጠየቃቸው አይቀርም። ትራምፕ እንደሚሾማቸው አውቀው ነው እንደዚህ የሚዘባነኑት መቼም። ባይደን እንኳን ባለስልጣናቶቻቸው የገዛ እግራቸውና አንደበታቸው ይከዳቸው የለ እንዴ? ምን አስቸኮላቸው? አንደኛቸውን ባይደን ሲለቅ አብረው ይመጡ ይሆናል። እንግዲህ ባለስልጣኖች ብቻ ሳይሆን ራሱ አሜሪካን በሰው ሀገር ላይ ጣልቃ የምትገባውን ነገር ለቃ መውጣት አለባት። በሀገር አቀፍ ደረጃ ምንም ክትባት ያልወሰዱና ጀምረው ያቋረጡ ህፃናት እንዲከተቡ ሊደረግ ነው። ልክ እንደ ሀገር አቀፍ ፈተና ይሄንንም ያልወሰዱ ይውሰዱ መባል ተጀመረ። ልጆቹ ቢያድጉም በህፃንነት ያመለጣቸውን መድኃኒት ሊወስዱ ነው ማለት ነው። ክትባት ሲሆን እንጃ፣ ሁለተኛ እድል ግን ጥሩ ነገር ነው። እንግዲህ ከክትባት ይልቅ የተመጣጠነ ምግብና መጠለያ ብናሟላላቸው ግን ልጆቹ የተሻለ ጤናማ ሆነው ያድጋሉ። በእርግጥ ክትባቱንም እደግፋለሁ። ድንገት ግን ክትባት አጭበርብሮ የደገመ ካለ የምዕራባውያን ክትባት 17 ጊዜ መከተብ አባዜን ጭምር እንደኮረጀ ይታወቅ። አሁን ደግሞ ከጄሪ ጋር ለትንታኔ በመረጥናቸው ዜናዎች ላይ ቆይታ የምናደርግ ይሆናል። በጠንካራ ሰራተኝነታቸው የሚታወቁት ጉንዳኖች የቡድን አባላቸው ጉዳት ሲያጋጥመው የእጅና እግር ቀዶ ጥገና እንደሚያደርጉ ሳይንስ አረጋገጠ። ኧረ ጉንዳኖችም አለርት አላቸው ነው የምትሉኝ?
ታዲያ ሰዎች ያልቻሉትን ቀዶ ሕክምና ለምን ወደ ጉንዳኖች refer አይጻፍም? አሁን ጉንዳን እንደው ግን የትኛው ሰውነቱ ነው ለመሰፋት የሚመቸው? እንዴት ነው ግን ተተኪ የሚያፈሩት? የ medical ትምህርት ቤት ይኖራቸው ይሆን? እስቲ እንግዲህ አቅራቢያችሁ ያለ ጉንዳን ጠይቁ። የእነሱ ከ9 ዓመት በታች ከሆነ የሚወሰደው የሰው ልጅ ከጉንዳን መማር ያለበት ብዙ ነገሮች ይኖራሉ። ትላንት ጨፍልቄ የገደልኩት ጉንዳን አንቱ የተባለ እጁ የተሳመ ዶክተር ሊሆን እንደሚችል ሳስብ ግን በእውነት ልቤ ደማ።
በደቡብ ምስራቅ የአሜሪካ ክፍል በስፋት የሚገኙት 1.5 ሴንቲሜትር የሚረዝሙት እኚህ ጉንዳኖች ጉዳት የደረሰበትን አካል በአፋቸው ካጸዱ በኋላ አደጋው የከፋ ከሆነ ጉዳት የደረሰበትን እጅ ወይም እግር ከሆዳቸው ጋር በሚኖረው ርቀት ልክ ቆርጠው በመጣል የተጎጂውን ጉንዳን የመኖር እድል ለመጨመር እንደሚጥሩ ሳይንቲስቶቹ ተናግረዋል። እሺ መቁረጡንስ ሲቆራርጡ ይሁን፣ ማደንዘዣ ግን ይጠቀማሉ ነው ወይስ ከሰው የተራረፈ አረቄ ነው የሚጠቀሙት? መቼም ታካሚው ብዙ ደም ከፈሰሰው ከኛ የመጠጡትን ደም እንደሚሰጡት ተስፋ አደርጋለሁ። ያኔ ደም መለገስ የሰውን ብቻ ሳይሆን የጉንዳንንም ሕይወት ያተርፋል። ምርምሩን ያደረጉት የጀርመኑ ወርዝበርግ ዩኒቨርሲቲ ተመራማሪ ኤሪክ ፍራንክ አስገራሚው ነገር ጉዳት የደረሰበት አካል መቆረጥ እንዳለበትና እንደሌለበት የሚወስኑበት መንገድ ነው። አንዳንዴ ቁስሉ እንዳይመረቅዝ የቆሰለውን ስፍራ ብቻ በአፋቸው ቆርጠው ሲጥሉ፣ ሌላ ጊዜ ደግሞ እጁን ወይም እግሩን ሙሉ ለሙሉ ከጉንዳኑ አካል ላይ በማስወገድ አጋራቸውን ለማትረፍ ይጥራሉ ብለዋል። የተጎዳውን ክፍል ቆርጦ ለማስወገድ በሚያደርጉት ጥረት ሂደቱ ከ40 ደቂቃ እስከ 3 ሰዓት ድረስ እንደሚፈጅ የገለጹት ሳይንቲስቶቹ ሕክምና ያልተደረገላቸው ጉንዳኖች በሕይወት የመትረፍ እድላቸው 40% ሲሆን በአንጻሩ ሕክምናውን ያገኙ ጉንዳኖች የመትረፍ እድላቸው ደግሞ ከ90 እስከ 95% ነው ብለዋል። አሁን እስኪ አንወሻሽ፣ የሰው ልጅ ነው ሕክምናን ያመጣው ወይስ ጉንዳኖች ናቸው? ይሄ እኮ ትልቅ ክርክር የሚያስነሳ ጉዳይ ነው። ግን የማይካደው እውነታ በጣም ጥሩ የሚባል የሕክምና ብቃት ስላላቸው አንዳንዴ ዶክተሮች የእነዚህን ጉንዳኖች ብቃት ትንሽ መልከት ቢያደርጉ ጥሩ ነው።
በአሜሪካ አንዲት ሴት ባለቤቴ አላደነቀኝም በሚል በአረም መርዝ በክፋት በመነሳሳት እንደመረዘችው ተደረሰበት። ምን ይታወቃል እንግዲህ የሰው አረም ሆኖባትስ ቢሆን። ግን ደግሞ ይህንን ተግባር እየደገፍኩኝ አይደለም፣ በጭራሽ በጭራሽ። በቃላት መደገፍ ለሴት ልጅ ግን ምን ያህል ትርጉም እንዳለው አሁን የገባችሁ ይመስለኛል። ሽጉጥ ከያዘ ሰው በላይ ማን አስፈሪ እንደሆነ ታውቃላችሁ ማለት ነው። ለማንኛውም ግን ለአድናቆት ሳይሆን ለመልካም ተግባር ነው መልፋት። ምክንያቱም ያው መጨረሻው የሚያምረው እሱ ነው።
ግለሰቡ ሚስቱ አላደነቀኝም በሚል ሰበብ እንደመረዘችው ሲሰማ ያገባት ሴት celebrity እንጂ ተራ ሴት አለመሆኗን ይረዳል። ይቺ ሴት ትንሽ ብትቆይ እኮ ፈርሚልኝ አላለኝም በሚል ደግሞ የጸረ ወባ መድኃኒት ትሰጠዋለች እኮ። እኛ እዚህ ገበሬዎቻችን የግብርና ግብዓታቸው በወቅቱ ገባ አልገባ በሚል ስጋት ላይ ወድቀዋል። እቺ ደግሞ ለመሬት ያጣነውን ጸረ አረም ለሰው ታጠጣለች። ይሄ እኮ ወንጀል ሳይሆን ቅንጦት ነው። እሺ አፍሪካ ውስጥ ቢሆን ምናልባት መሳሪያ ስለሌላት ነው እንላለን። አሜሪካ ሀገር አሁን ሌላ መንገድ ጠፍቶ ነው ባህል የምታጠፊው ሊሏት ሁሉ ይችላሉ ደጋፊዎቿ። የ50 ዓመቱ ግለሰብ ሚስቱ እሱን ለመመረዝ ያነሳሳትን ምክንያት ሲጠየቅ ከ500,000 ዶላር የህይወት መድህን ፖሊሲ ውስጥ ክፍያ በመፈጸሜ ካልሆነ ደግሞ ምናልባት ሌላ የፍቅር ግንኙነት ለማድረግ ፈልጋ ይሆናል ሲል ተናግሯል። ታዲያ በሰላም መፋታት እያለ እንዴ! አሜሪካ ውስጥ መቼም አስገራሚው ነገር ጋብቻ እንጂ ፍቺ አይደለም። ከአሁን በኋላ መቼም ሌሎች ባሎች ትልቅ ትምህርት ያገኙ ይመስለኛል። አይደለም ለልደት ተከብሮላቸው እንዲሁ የተለመደ ራት ላይ ራሱ አድናቆት ማብዛታቸው አይቀርም። ካልሆነ ህይወታቸው አደጋ ላይ ነው። ባልና ሚስቶች የግድ መደናነቅ አይጠበቅባቸውም እኮ። ትዳር ላይ አንድ ነገር ሲደረግ ብድር መመለስ ካለ give and take ይሆናል ትዳሩ። ትዳር መሆኑ ቀርቶ ንግድ ሆነ ማለት ነው። ባል መቼም ከአሁን በኋላ የልደት phobia ያለበት የመጀመሪያው ሰው ነው የሚሆነው።
ባይደን ባለፈው ያሳዩት ደካማ ክርክር በበረራ ጀት መዘግየትና የጉዞ ሁኔታ መሆኑን ተናገሩ። መቼም ባይደን ስልጣን ከያዙ የመጀመሪያ ስራቸው የጀቱን ካፒቴን ማባረር ነው። በቀጣይ ደግሞ አለባበሴ comfort ስላልሰጠኝ ተሸንፌያለሁ ማለታቸው አይቀርም። የባይደን እንግዲህ የእናታቸው መቀነት አወላቅፎኝ ነውም እንዳይሉ፣ ምን አለ አሁን ከጀቱ ይልቅ እንደው አእምሮ እንደዘገየ ቢያምን። ባይደን እኮ ቤታቸው ተሄዶ ቃለ ምልልስ ቢደረግላቸው ከዚሁ የተሻለ ነገር አይናገሩ። ከተመረጠ ልክ እንደ ጉዞ አሜሪካንም ከእድገት ጎዳና እንዳያዘገያት ነው የምፈራው።
ታዲያ ይሄ እኮ የአደባባይ ሚስጥር ነው። ባይደን እንዴት ሆኖ ነው መከራከር የሚያቅታቸው? የዛኔ ራሱ ከሳይክል ላይ ሲወድቁም ቀደም ብለው የበሉት ምግብ እግራቸውን ቄጤማ ስላደረገው ነው። By the way የገዛ መኖሪያ ቤታቸው ውስጥ ደግሞ ወዴት እንደሚሄዱ ሲጠፋባቸውም የዘመድ መርዶ ተረድተው የሚያደርጉት ነገር ጠፍቶባቸው ነው የሚሆነው።
ባይደን የ staff አባሎቼ የሰጡኝን ምክር አልሰማሁም፣ ይህንንም ተከትሎ መድረክ ላይ ላንቀላፋ ተቃርቤ ነበር ሲሉ ባይደን ከትራምፕ ጋር በነበራቸው ክርክር ወቅት የተፈጠረውን ነገር ገልጸዋል። ቆይ ግን አሜሪካውያን በሰላም እንቅልፍ ይወስዳቸዋል እንዴ? መሪያችሁ እኮ ሞግዚት የሚያስፈልገው ሰው ነው። የሚያወራው የሚጠፋበት ሰው እያስተዳደራችሁ መቼም አሁንም የዓለም ሀያል ሀገር እንደሆናችሁ ነው የምታስቡት። የአንዳንዱ ሀገር መሪ እኮ ከአመራር ጥበቡ ባሻገር የአፍሪካ ዋንጫ አልጀመር ብሎት ነው እንጂ በኳስ ጥበብ ዓለምን ማስደመሙን ቀጥሏል። የእናንተው ጉድ ቃላት ገጣጥሞ ማውራት ተስኖታል። I feel sorry።
ከዚህ በመቀጠል የአዘቦት በዓላት የተሰኘውን segment ኣችንን የምናይበት ሰዓት ነው። የዩቲዩብ ቻናላችንን subscribe ያላረጋችሁ ሰዎች like፣ share እንዲሁም subscribe ማድረጋችሁ እንዳይረሳ። ምርትና አገልግሎትዎን ለማስተዋወቅ ከታች በተቀመጠው ስልክ ቁጥር ላይ ይደውሉልን። ከጄሪ ጋር መልካም ቆይታ።
ዛሬ ሰኔ 27 ወይም July 4 ተከብሮ ያለፈው የአሜሪካኖች የነጻነት በዓል ወይም Independence Day በተለይ ለአሜሪካውያን ትልቅ ትርጉም ያለው በዓል ነው። ለካስ አሜሪካ ከአፍሪካውያን ጋር የምትጋራው እንዲህ ያለ በዓል ስላለ ነው አይኗን ከአፍሪካ ላይ መንቀል ያልቻለችው ብሎ ማሰብ ይቻላል። ያው በዓመት አንዴ አሜሪካ አፍሪካ ትሆናለች ማለት ነው። እንግዲህ ዘመን ሄዶ ሄዶ ዛሬ ላይ ደረስንና የድል በዓል የምታከብረው ብቸኛ አፍሪካዊ ሀገራችን የነጻነት ቀን ከምታከብረው አሜሪካ ጋር በኢኮኖሚ ትስተካከላለች። እውነት "I have a dream" ብሎ በቁጭት የሚነሳ ትውልድ ያስፈልገናል። በ1776 አሜሪካ ከእንግሊዛውያኑ የቅኝ ግዛት ቀንበር ተላቃ እንደ ሀገር ነፃ ነኝ ብላ ያወጀችበት ቀን ከመሆኑ ጋር ተያይዞ በሀገሪቱ የተለያዩ ግዛቶች ላይ ይሄ በዓል በተለያዩ ኩነቶች ተከብሮ ይውላል። ርችት ይተኮሳል፣ መድፍ ይተኮሳል፣ barbecue ይለኮሳል። በቃ በእርግጥ በሌላ በኩል ደግሞ ከፊል አሜሪካውያን ይህንን የነፃነት ቀን አስታከው ከስጋ ነፃ የመውጣት ቀን ብለው በዕለቱ ትኩረታቸውን የአባቶቻቸው ቅኝ ገዢ እንግሊዝ ላይ ሳይሆን የእኛ ቅኝ ገዢ ስጋ ነው በሚል ከስጋ ነፃ የመውጣት ቀን ብለው ያከብሩታል። እውነት ለመናገር ይሄ ሊኮረጅ የሚገባ ጥሩ አስተሳሰብ ነው። አባቶቻችን ያሳለፉትን ትግልና ድል አስቦ መዋሉ ክፋት ባይኖረውም ግን ዛሬን በሌላ ቀንበር ውስጥ ሆኖ የአባቶቻችንን ድል መዘከር አስቂኝ paradox ነው። ታዲያ እኛም የአድዋን፣ የዶጋሊንን እንዲሁም የካራማራውን ድል በዓል ስናከብር በትይዩ ደግሞ የራሳችንን የዚህን ዘመን የግል ይሁን የጋራ ጠላቶቻችንን ድል ለማድረግ መነሳሻ ካላደረግነው ዋጋ የለውም። በእርግጥ እኔ አሁን ላይ ስጋን እንደ ጠላት የምፈረጅበት ጊዜ ላይ አይደለሁም። አዎ፣ አልደረስኩም እዛ ላይ። እንደውም ሳስበው ስጋ ራሱ እኔን በጠላትነት የፈረጀኝ ነው የሚመስለኝ። ያራራቁን እኮ፣ ትላንት ራሱ ስለ ስጋ ስንት መጥፎ ነገር አወራ። እና እኔ እንደ vegan አሜሪካውያን ጸረ ስጋ እንቅስቃሴ ባላረግም ይህንን የነፃነት ቀን አስታክኬ ቀጠሮ አለማክበር፣ ገንዘብ ማባከንን፣ ዘረኝነትን፣ በይሉንታ ለማያስቅ ቀልድ መሳቅን ለመዋጋት ነው የምጠቀምበት። እኔ ግላዊ ሀሳቤ ነው ይሄ። መቼም ከባድ እቅድ ነው። ፈጣሪ እርዳኝ። መልካም የነፃነት ቀን ተመኘውላችሁ። ውድ ተመልካቾቻችን፣ አሁን ደግሞ የ interview segment ኣችን ላይ ደርሰናል። ባይደን ባለፈው ያሳዩት ደካማ ክርክር በበረራ ጀት መዘግየትና የጉዞ ሁኔታ ምክንያት መሆኑን ተናገሩ። ይህንንም አስመልክቶ በወቅቱ የአሜሪካን ጆ ባይደን የበረራ ጀት አብራሪ የነበረውን ሳሚን እዚህ ስቱዲዮአችን ጋብዘነዋል። ሳሚ፣ እንኳን ደህና መጣ።
እንኳን ደህና ቆይሽኝ። ስንት ሰዓት ነው?
ካልገባህ እኔ ነኝ ጥያቄዎችን የምጠይቅህ፣ ያንተ ስራ መመለስ ነው።
ኦ ይቅርታ፣ ሰዓት አንብቤ መናገር ስለማልችል ነው ሰው ነው የምጠይቀው።
እውነትም ሰዓት ማንበብ አትችልም? ታዲያ እንዴት ነው ፓይለት የሆንከው?
ፓይለት ለመሆን ሰዓት ማርፈድ እንጂ እኮ ሰዓት ማንበብ አይደለም የሚጠይቀው።
እሺ እንቀጥል። ባይደንን ከዶናልድ ትራምፕ በነበራቸው ትልቅ ፍጥጫ ላይ በማስረፈድ ሀሳባቸው እንዲበተንና በቂ ረፍት እንዳያገኙ አድርገሃል በሚል ነው እንግዲህ የተከሰስከው። እውነት ነው?
ይህም ባላደርግ ሀገሬስ ምን ትለኛለች?
ማለት አገልጋያቸው ከሆነ እንዴት እንዲህ ታደርጋለህ ነው ወይስ ዶናልድ ትራምፕ ይህንን እንድታደርግ ከፍሎህ ነው?
አዎ ከፍለውኛል። እንደውም ከፍለውኛል ብዬ ፍርድ ቤት እከሰዋለሁ። እድሜ ለስቶርሚ ዳንኤል። አሁን ስለ ህጉ አሰራር በደንብ አድርጌ ያውቃለሁ።
እንዴት ነው ቆይ እስካሁን ሀገርህም በመካድ ያላሰሩ?
ባይደን የዋህ እኮ ነው። ይቅርታ ስለው አለፈኝ። ለዛ ነው ሁሉንም ሰው ስደተኞችንም ጭምር ያቀፈ ስርዓት መዘርጋት የምፈልገው። እኔ ግን ከአሜሪካ ውጪ ብቻ ሌላው ገደል ይግባ የሚለውን የትራምፕ ደጋፊ ነኝ።
ባይደን ምንም ያህል የምህረት ሰው ቢሆን በስልጣናቸው በተባቸው ምህረት የሚያደርጉልህ አይመስለኝም። ለምንድን ነው ሁሉንም ነገር ራስህንና ትራምፕ ላይ ለማላከክ እየሞከርክ ያለው?
ማለት?
ማለትማ ወዲያው ጥፋትህን ማመንህ፣ ፓይለቶቹ አርፋጅ ናቸው ብለህ ለማሳመን መሞከርህ፣ በዛ ላይ ደግሞ የትራምፕን መጥፎ ስራ ደጋፊ ሆነ መቅረብህ ባይደንን እንደ ምስኪን ለማሳየት እየሞከርክ ይመስለኛል። ይሄንን በል ተብለህ ተገደህ ነው እንዴ ተላከው?
ማ እኔን ያ ሽማግሌ ባይደን ነው የሚያስፈራራኝ? አታውቂኝም ማለት ነው። እኔ በ200,000 ዶላር የሚደልሉኝ ይመስልሻል?
የምን 200,000 ዶላር? እኔ እኮ ስለምንም 200,000 ዶላር አልጠየቅኩህም። ነው ወይስ ይሄንን እንድትል የከፈሉህ እንደዛ ነው?
ማ እኔን መጠየቅ ቢያስቡ የሚያቀርቡልኝ እንደዛ አይነት ገንዘብ ነው ብዬ ነው ሲጀመር። ከዛ በታች አልሰራም።
I think ምንም አይነት እውነተኛ መረጃ እየሰጠኝ አይደለም። ስለዚህ interview ኣችን እዚህ ጋር ቢያበቃ ይሻላል።
ቆይ ስሚኝ፣ እኔ ነኝ ያረፈርኩት አልኩሽ አይደል እንዴ?
አስወጡልኝ።
ለምን አትረጅኝ? ይኸውልሽ መጀመሪያ እኮ ከባይደን ጋር እኮ ብዙ ነገር እኮ ተባብለናል። ለምን? ኧረ ተይ።
ተመልካቾቻችን ከሳሚ ጋር የነበረን ቆይታ ያያችሁትን ይመስል ነበር። መልካም ጊዜ።
ማን ነው? ይግቡ።
እንዴት ናቱ ሳሙኤል?
አይ እንደው ይህንን አቶ ማለት ስንት ያላልኩም።
ምን ላድርግ ብለህ ነው? እያከበርኩ እየመሰለኝ እኮ ነው።
ችግር የለውም ሳሚ በይኝ። ይኸውልሽ ለአንቺ ሲሆን ክብሬ ምንም ነው።
እሺ ሳሚ።
ወዬ ሳሚ ስትይ ራሱ እኮ እንዴት አፍሽ ላይ እንደሚያምርብሽ።
አመሰግናለሁ። እንትን ፈልጌ ነበረ።
ምን ፈለግሽ?
ግን ተው፣ ማስቸገር ነው የሚሆንብኝ።
እንዴ ለአንቺ ሲሆን እኮ ማስቸገር አይባልም።
እሺ ሳሚዬ፣ ትንሽ ተጨማሪ የእረፍት ጊዜ ፈልጌ ነበር።
እንዴ ዛሬ አይደል እንዴ ከረፍት የገባሽው?
በቃ ተው፣ ሊያስቸግር እንደሚችል አውቄዋለሁ።
የምን ማስቸገር? ኧረ አያስቸግረኝም። ይኸውልሽ እኔ እኮ እረፍቱን ልከለክልሽ ፈልጌ አይደለም።
ታዲያ ምንድን ነው? ባትችል ነው እንጂ ይችን ለእኔ ማድረግ ከብዶህ ነው?
ይኸውልሽ ለአንቺ ምንም ነገር ማድረግ አይከብደኝም።
እየደለልከኝ ነው?
ኧረ እየደለልኩሽ አይደለም። ምን መሰለሽ፣ አንቺ ከስራ ስትቀሪ መስሪያ ቤቱ ጭር ይላል። እኔ ደግሞ ጭር ሲል አልወድም።
አውቃለሁ፣ ግን ሁሉንም ነገር ላስተካክልና አንድም ቀን ከስራ አልቀርም።
የምርሽን ነው?
አዎ፣ ግን የማስተካክላቸው ነገሮች አሉብኝ። ትንሽ ጊዜ እፈልጋለሁ።
እና እኔ የማግዝሽ ነገር አለ?
የምታግዘኝ ነገር እንኳን የለም። ግን ያው ቶሎ ወደ ስራ ለመመለስ ማሟላት ያሉብኝ ነገሮች ያው በገንዘብ ምክንያት እየተጓተቱብኝ ነው።
ገንዘብ?
ያን ያክል ብዙ አይደለም። የሚያበድረኝ ሰው አግኝቻለሁ።
ብድር? የምን ብድር አመጣሽ? እንደውም ይኸውልሽ እኔ ከረፍትሽ ጋር አያይዤ የ10 ቀን አበል እጽፍልሻለሁ።
በጣም አመሰግናለሁ ሳሚዬ።
ኧረ እንደው አይሚቼው ምን አደረግኩና ነው ደግሞ የምታመሰግኝኝ?
ውይ ሳሚዬ፣ አንተ በጣም መልካም ሰው ነህ። በቃ ላስጨራርስና ቻው ብዬ እሄዳለሁ።
እሺ እደውልላችኋለሁ። በቃ ቶሎ ይጨርስልሻል። እሺ ምንም እንዳታስቢ።
እሺ ሳሚዬ፣ ደህና ዋል። መልካም የስራ ቀን ይሁንልህ።
አሜን አሜን። ለአንቺ መልካም የረፍት ጊዜ ይሁንልሽ። አይ ሀይሚ እንደው የዋህ እኮ ነች። እንደው ለአንቺ ምንስ ባደርግ፣ ኧረ ሲያንስብሽ ነው። እንደውም ቆይ ለምን አልጨምርላትም? አይበቃትም፣ የ10 ቀንማ አይበቃትም። Hello ሀይሚ፣ በቃ ይኸውልሽ አበሉን የ20 ቀን አድርጌልሻለሁ። እሺ በደንብ ዘና ፈታ ብለሽ ነይ። ምንም ችግር የለም፣ ችግር የለም። የኔዋ እሺ ቻው።
የዛሬው የቀን ከሌት ፕሮግራም ይሄንን ይመስል ነበር። አብረናችሁ የነበርነው ፍቅርና ጄሪ ነን።
በፕሮግራማችን ላይ ምርትና አገልግሎቶን ማስተዋወቅ ሲፈልጉ ከታች በምናስቀምጣቸው ቁጥሮች ደውለው ማነጋገር ይችላሉ።
መልካም ጊዜ።